ራሴ ማድረግ እንዳለብኝ ራሴ አውቃለሁ።
ዝም ብለህ እየፎከርክ እኮ አንተም እሷም አረጃችሁ። አሁን አያሳሳህም? የገላ ምንም ሳያገለግል ኩሽና ውስጥ ሲያረጅ።
ባለጌ! የሚገለገል ነገር ይገልገልብሽ። በእርግጥ ሴጣን እየተገለገለብሽ ነው። በጤናሽማ አይደለም እንደዚህ እየሆንሽ ያለሽው።
ምንም ይሁን ዋናው ጉዳይ ሰይጣኑ ለአንተም እያገለገለህ ነው። ነው ወይስ አይደለም?
ይቅርብኝ። የአንቺ ጥቅም ጥንቅር ብሎ ይቅርብኝ። እሺ ትሰሚኛለሽ? እዚህ ቤት መኖርሽ ካልቀረ ለምን አንስማማም? ጸብ ለማን ጠቀመ ብዬ በሰላም ላወራሽ ነው የመጣሁት። አንቺ ግን ሆን ብለሽ ነገር ትፈልግኛለሽ።
ጸብ እኮ አንድ
እሺ መኪና ውስጥ እንግባና እንሰራዋለን። ግቢ ግቢ መኪና ውስጥ።
ቸው እኮ ነው ያመሹት አለቃ። ይወጣሉ ብላኝ ነበር ግን አልወጡም። በኬኔቱ በጆልጆስ አላውቅም። ቤት ውስጥ ብቻ ሲጨፍሩ ነው ያመሹት።
ቤት ውስጥ? በዚህ እድሜያቸው ቤት ውስጥ ነው የሚዝናኑት?
መሆኑ ነው አለቃ። ምንም እውቀት የሌላቸውም ልጆቹ ቀዝቅዘዋል።
ሶስት ሴት ነው የምገለው በለኛ። ዛሬም ሌላ ቀን ነው። አይን ባይን እግር በእግር ተከታተላችሁ።
ዝግጁ ነኝ አለቃ።
በጣም ጥሩ።
ሰላም የምትባለዋ ግን በጣም ቆንጅዬ ነች።
እና
ማን አስወግዳት? እሷ ነካች ሁሉ መርዝ ነው።
በጣም የሚገርመው ነገር ቢኒ አደጋ ደርሶበታል ማለት ነው። ዳጊ ቤት ውስጥ ሆኖ እየደወለልን ነበር በተደጋጋሚ ስልኩ አይነሳም ነበረ። ነገር ግን አሁንም ሰላም በጣም ታስብለታለች ለቢኒ። ቢኒን በጣም ነው የምትወደው፣ ነገር ግን ፍቅሯን መግለጥ አትፈልግም። ቢኒም ይወዳታል። ቢኒ ግን ትክክለኛ ፍቅሩን ገልጿል፣ ግን ለሷ አልነገራትም። ቢሆንም እቤት ላሉት ስለሚነግራቸው ሁልጊዜ እኔ እሷን ማፍቀሬን አልተውም፣ መቼም ቢሆን ብትገፋኝም ባትገፋኝም ተቀበለችኝም አልተቀበለችኝም እሷን ተማፍቀር ወደኋላ አይልም አልልም ይላል። ነገር ግን ዳጊ ደግሞ ያው ዳጊና ሳራ ግዴታ ያው የሆነ ተንኮል አስበው ለመለያየት ፈልገው ስለነበረ ዳጊንና ሰላምን እስከዚህም አድርገዋቸዋል። እንግዲህ በኃይሉ ልጁን አግኝቶ አናግሯታል። የሆነ ጥያቄም ጠይቀው ሶስት ጥያቄዎችን ጠይቀው ነበረ። እነሱንም አብራርቶላታል። ነገር ግን የታዘበችውን ታዝባ ተመኪና ወርዳ ወደ ቤቷ ሄዳለች ማለት ነው። ሰላም እዚህ ጋር በጣም እየተከዘች እና እያሰበች ነው ቢኒ ስለጠፋ። ቢኒ እንግዲህ ያው ከኋላ እንዳያችሁት በኃይሉ እንደዚህ አድርግበት መኪናውንና እሱን ማስወገድ አለብን በማለት ለሰራተኛው ነግሮት፣ ሰራተኛው ግን የሆነ ትንሽዬ ነገር ነው ባለፈው እንደነገርኳችሁ ትንሽ ነው መኪናዋን የሆነ ስህተት የፈጠረባት እንጂ ብዙም አይደለም። ማለት እሱ ልጁ የሆነ ነገር እንዳረግበት አይፈልግም፣ ግን ደግሞ በኃይሉ እንዲያምን ይፈልጋል። እኔ ይህንን ሰራሁ ብሎ እንዲያምነው ይፈልጋል። እንግዲህ ልጁ ከሱ ከባኃይሉ የሆነ መረጃ እንዲሰበስብ ነው የፈለገው እንጂ ልጁን ለመጉዳት አይፈልግም፣ ወይንም ደግሞ እነሱን ለመጉዳት አይፈልግም ማለት ነው። ሆኖም ግን እነኛ የበፊቶቹ ጠፍተዋል። መለሉና እንግዲህ ሰላምን ያገታት ልጅና መለሎ የሚባሉ ነበሩ። የበኃይሉ ለበኃይሉ የሚሰሩ እነሱ ጠፍተዋል፣ እስካሁን አልወጡም ማለት ነው። በቪዲዮ ላይ አልቀረቡም፣ አልወጡም። ነገር ግን አሁን አዲስ ልጅ አግኝቶ ይህንን እንዴት ነው በል ይህን ማድረግ አለብህ፣ ይህን ማድረግ አለብህ ሲለው ለምንድን ነው ምንድን ነው እኔ እኮ አሽሙር አይገባኝም ማለቴ እንዲህ አድርገው እንዲህ ስራው እንዲፈጠረው ሲለኝ ስትለይ ብቻ ነው ይህንን እኔ አደርገዋለሁ ይላል። በዛ ደግሞ አይኑን ቀለስለስ ያደርጋል ልጁ ማለት ነው። እና ከባህሉ የሆነ ነገር ፈልጎ እንጂ ይሄ ሰውን ሊጎዳ አልመጣም ማለት ነው። በኃይሉ ግን አንድ ቀን እስር ቤት መውረዱ አይቀርም። እርግጠኛ ነኝ ክፉ የሚሰሩ ሰዎች ግዴታ ፈጣሪም ቢሆን አይለቃቸውም ማለት ነው። ከሰው ቢያመልጡ ከፈጣሪ አያመልጡም። ሳራ ደግሞ እዚህ ጋር በቃ ሳራ ወይ ለቢኒ ምንም የምታስበው ነገር የላት ወይ ቤት ውስጥ የምትሰራው ነገር የላት። ዳጊ ብቻ ከቤት ውጪ ውጭልኝ ከቤት ሂጂልኝ ከቤት ይላታል። ውሸቱን ነው። አሁን አሁን ግን እየዋሸ ነው ማለት ሰላምን ለማግኘት ግዴታ እሷ መኖር አለበት። አሁን ግን ዳጊ ሲያስበው ከእሷ ጋር ካሰበችው ተንኮል ጋር ለመመሳሰል አቅዷል ማለት ነው። ነገር ግን ያው በሰላም ፈጥሬ ከሳራ ጋር ሰላም አውርጄ ይህንን ነገር ማድረግ አለብኝ፣ ቢኒን መለያየት አለብኝ፣ ሰላም ለራሴ እንዳረግ በማለት ወስኖ ሄዶ ሲጠይቃት እሷ ግን እኔ ከሱ ጋር ስምምነት ካወረዱ ሰላም ትነቃብኛለች፣ ስለዚህ እኔና እሱ መዋሸት አለብን፣ መጣላት አለብን፣ ልታረቀው አልችልም በማለት እሷ ደግሞ ወስናለች ማለት ነው። ሰላም እንግዲህ በጣም ተክዛ እያሰበች ነው የምትገኘው። ብዙም ዳጊን አትወደውም ማለት ያው ብዙ ነገር አድርጎላታል። ነገር ግን የምትወደው በፍቅር ቢኒን ነው። ቢኒም ይወዳታል። ነገር ግን ሳራና ዳጊ በመካከላቸው ስላሉ እነሱ ሁለቱ አንድ ላይ ሊሆኑ አይችሉም ማለት ነው። ሳራ እንግዲህ በወጥመድ አጥምደዋለች። ያው እሷንም አንዳንድ ነገሮችን የውሸቷን እያለች ስላሳመነቻት ሰላምን እሷም አሁን አሁን እየተወቹ እየመጣች ነው ማለት ነው። ነገር ግን ታስብለታለች። አሁንም አልመለሰልህ፣ አሁንም ስልኩን አላነሳም፣ አሁንም እንዲህ አላለም ትላለች። ነገር ግን ይችኛዋ ባሌ ነው የምትለዋ ምን እንዳይሆን ነው? አሁን ተመልሶ ይመጣ የለ እንዴ? አሁን እመጣለሁ ብሎ የለ እንዴ? ምንድን ነው ፍላጎቱ? በማለት እሷ ምንም ስክችም አላለች ማለት ነው። ያው በቤት ውስጥ ሰላም ናት የምታስበው። ቢኒ ግን ሐኪም ቤት ሄዶ እግሩን ታክሞ ተመልሶ ወደ ቤት ሲመጣ ዳጊ በመንገድ አገኘውና ወደ ቤቱ ይዞት ይመጣል ማለት ነው። በኃይሉ ግን ሐኪም ቤት መስሎት ደውሎ እንዲህ እንዲህ ያለ ልጅ ነበረ፣ እሱን የሚያደርቅ መርፌ ሳይሆን የሚጎዳ መርፌ አሰጠዋለሁ በማለት ወደ ሰዎች ጋር ሲደውል ሰዎች ያነሱና እንዴት ነው እንዲህ እንዲህ ያለ ነበረና የሆነ መርፌ ሊሰጥልኝ ነው ሲለው እኔ ንስሐ ገብቻለሁ ሁለተኛ እንደዚህ ያለ ነገር አላደርግም ብሎ ጆሮ ላይ ዘጋበት። እሱም ያው በሳቅ ንስሐ ገባሁ ይላል እንዲህ ብሎ ስለ ንስሐ ምንነትን ሳያውቀው ያወራል ማለት ነው። እንግዲህ እሱ መጨረሻውን ጉድ እናያለን ማለት ነው የበኃይሉን። ይህም ልጁ እስኪ ሐኪም ቤት ሰው ካለ ሰው አለ ሐኪም ቤት ጓደኛ አለ፣ አዎ ጠቀም ያለ ዳጎስ ያለ ብር እንሰጠዋለን እና ይህንን ማስወገድ ያለብን በደረቅ መርፌ፣ ስለዚህ ደውልላቸው ሲለው ሲደውል አያነሳም። እናንተ ግን ሰው የለህም ሲለው አለኝ አለኝ ምርጥ ሰው አለኝ። ምንድን ነው? ዘበኛ ነው። ዘበኛ ይዛ ከአንተ ገያው ላይ ስንት ከሞልባቸው ሰዎች ጋር አንተን አንጥቶ ከአንተ ገያው ላይ በማለት ይቆጣል ማለት ነው። ነገር ግን አሁንም ተከታተላቸው፣ የት እንደሚውሉ የት እንደሚሄዱ ተከታተላቸው ሲለው ልጁ እንዴ እግር በእግር ነው የምከታተላቸው፣ አንተ አዘኸኝ ነው ምን ችግር አለ? እንደው ሰላምንማ እሷ የነካችው ነገር መርዝ ነው። ስለዚህ እሷንማ አንለቃትም በማለት ግን እኮ ሰላም ቆንጆ የልጅ ናት፣ ቆንጆ ናት። ምን አልክ ሲለው አይ እሷን ማስወገድ ነው ሰላምን ማስወገድ ነው፣ እሷ የነካችው ነገር መርዝ ነው ብዬ ነው አላለም። ልጁ በጣም ነው የወደዳት ማለት ነው። እነሱ እቤት ውስጥ እንደሚወዷት ሁሉ ልጁም ይወዳታል ማለት ነው። ነገር ግን እሱ ከበኃይሉ የሆነ መረጃ ፈልጎ እንጂ እነሱን ሊጎዳ በፍጹም አልመጣም ማለት ነው። በኃይሉ ግን ምንም የሚያውቀው ነገር የለም። እሱ ገንዘብ ሰውን ይገዛል በእርግጥ ነገር ግን ሁልጊዜ ገንዘብ ሰውን ሊገዛለት አይችልም። ሁሉም ሰው የሚያስበውን የገንዘብ ካለኝ እኔ ከፈጣሪ በላይ ወይም ደግሞ ከሚገባው በላይ ነኝ በማለት ያስባሉ ማለት ነው። እንግዲህ በኃይሉ ልጆቼን እረዳለሁ አግኝቼ ብሎ ነበረ። ያው አገኛት። ነገር ግን እሷም ልጅቷ ምንም የተዋጠላት ነገር የለም። አግኝተዋል፣ ተገናኝተዋል። ምን እንደመጣበት አላውቅም።